በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 27 ቀን ቅዱስ አሞን ሰማዕት። ይህ ቅዱስ ተርኑጥ ከሚባል ሀገር የተገኘ ሰማዕት ነው። ወደ ላይኛው ግብፅ በሄደ ጊዜ የእንዲናው ገዢ ሰማዕታትን ይዞ በጽኑ ሲያሰቃያቸው ተመለከተ። እርሱም በመኮንኑ ፊት ቀርቦ የጌታችን አምላክነት መሰከረ። መኮንኑም ይዞ ታላቅ ስቃይን አሰቃየው። ስጋውን ሁሉ ሰነጣጥቆ ከጣለ በኋላ ዳግመኛ በታላቅ ችንካር ቸነከረው። ነገር ግን ጌታችን አጽናንቶ ከቁስሉ ፈውሶ ጤነኛ አድርጎ አስነሳው። መኮንኑም ማሰቃየት በሰለቸው ጊዜ ቅዱስ አሞንን ወደ እስክንድሪያ ከተማ ላከው። በዚያም ሳለ ጌታችን ተገለጠላትና ስሙን ለሚጠራና ገድሉን ለሚጽፍ በሕይወት መጽሐፍ እንደሚጽፈው ቃል ኪዳን ከገባለት በኋላ ሰማዕትነቱን በድል እንዲፈጽም ነገረው። ወዲያውኑ ይዘው ጽኑ በሆነ ልዩ ልዩ ስቃዮች አሰቃዩት። ጌታችንም ከመከራው እያዳነው ልዩ ልዩ ተአምራትን ስላደረገለት ይህን ያዩ ብዙዎች በቅዱሱ አሞን አምላክ አምነናል እያሉ በመመስከር ሰማዕትነትን ተቀበሉ። ከእርሱም ውስጥ ቲጲላ የምትባል ድንግል ነበረች። ቲጲላ ወደ መኮንኑ ዘንድ በመሄድ በጌታችን ታመነች። መኮንኑም እቶነ እሳት ውስጥ ከቷት ነበር። ነገር ግን እሳቱ አላቃጠላትም። በመጨረሻም ራሷን በሰይፍ ቆረጧትና የሰማዕትነትን አክሊል ተቀናጀች። ከዚህ በኋላ አባለ ዘሩና አካሉን ሁሉ በሰይፍ እየቆረጡ ቅዱስ አሞንን እጅግ ካሰቃዩት በኋላ አንገቱን በሰይፍ ቆረጡትና የሰማዕትነቱ ፍጻሜ ሆነ። በመንግስተ ሰማያትም የክብር አክሊል ተቀናጀ። ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ ሆኖ ይደር። ቅድስት መስቀል ክብራ እናታችን። ይህችው ቅድስት የቅዱስ ላሊበላ ባለቤት ስትሆን የትውልድ ሀገሯ ወሎ ላስታ ቡግና ነው። የታላቁ ጻድቅ ንጉሥ ቅዱስ ላሊበላ ሚስት ናት። ከእርሱም ደገኛውን ይትባረክን ወልዳለች። ቅዱስ ላሊበላና ቅድስት መስቀል ክብራ ሁለቱ እንዲጋቡ ያዘዛቸው መልአኩ ቅዱስ ገብርኤል ነው። መልአኩ ቅዱስ ገብርኤል ቅዱስ ላሊበላን ወደ ሰማይ ነጥቆ ወስዶ የሚያንጻቸውን የህንፃ ዲዛይኖች፣ ሌሎችንም ብዙ ምስጢራትን ካሳየውና ወደ ምድር ከመለሰው በኋላ ድጋሜ ተገልጦለት እንዳንተ የተመረጠች ናት፣ እንደ ልብህም ትኖራለች፣ ስራዋንም ከስራህ አያንስም፣ እርሷ የተመረጠች የእግዚአብሔር አገልጋይ ናትና በማለት መልአኩ ቅዱስ ገብርኤል የቅድስት መስቀል ክብራን ንጽሕናና ቅድስና መስክሮላታል። ቅዱስ ላሊበላ 11 እጅግ አስደናቂ የሆኑ ፍልፍል ቤተ መቅደሶችን ከመላእክቱ ጋር ሲያንጽ ብታየው ልቧ በመንፈሳዊ ቅናት ተመስጦ ተመልቶ እርሷ እግዚአብሔር ፈቅዶላት አስደናቂውን የአባ ሊባኖስን ቤተ መቅደስ ራሷ እንዳነጸችው መጽሐፈ ገድሏና ቅዱስ ላሊበላ ገድል ያስረዳል። ቅድስት መስቀል ክብራን ወደ ትግራይ እየመራ የወሰዳት መልአኩ ቅዱስ ገብርኤል ነው። እርሷን በትግራይ ቅዱስ ሚካኤል እንዲጠብቃት ከተዋት በኋላ ቅዱስ ላሊበላን ደግሞ ወደ ኢየሩሳሌም ወደ መንግሥተ ሰማያት አውጥቶታል። ቅድስት መስቀል ክብራን በትግራይ ሆና መልአኩ እየጠበቃት ከሰው ተለይታ በታላቅ ተጋድሎ ኖረች። በቀን እልፍ እልፍ እየሰገደች በታላቅ ተጋድሎ ስትኖር ጌታችን ተገልጦ ክብሯ ከ36ቱ ቅዱሳት አንስት ጋር እኩል መሆኑን ነግሯታል። ይህችውም ቅድስት ብዙ ሐዋርያዊ አገልግሎት ፈጽማለች። ለምሳሌ በመስቀል ጦርነት ጊዜ እስላሞች ከባህር ማዶ እየፈለሱ ወደ ኢትዮጵያ ሲመጡ በፍቅር እየተቀበለችና እያስተናገደች ሃይማኖትና ሕገ እግዚአብሔርን እያስተማረች ወደ ክርስትና እንዲገቡ እንዲጠመቁ አድርጋለች። የቅድስቷ እናታችን ረድኤቷ በረከቷ በሁላችን ላይ እጽፍ ድርብ ሆኖ ይደር። ሽሬ አውራጃ ዞማ መዳባይ ታበር በሚባል አካባቢ በሆኑ ሰንሰለታማ ታላላቅ ድንጋዮች መካከል የሚገኘው የእናታችን መስቀል ክብራ ገዳም በዛ ብዙ ጸልያበታለች፣ ብዙ ተጋድላበታለች። እዚህ አስደናቂ ገዳም ለመድረስ ከሽሬ ከተማ በእግር 6 ሰዓት መጓዝ ያስፈልጋል። ዛሬ ሐምሌ 27 ቀን ዕረፍቷ የሆነችው ቅድስት ኢትዮጵያዊት እናታችን የቅዱስ ላሊበላ ባለቤት መስቀል ክብራ ሁለቱን ያጋባቸው መልአኩ ቅዱስ ገብርኤል ነው። በቀን እልፍ እልፍ እየሰገደች በታላቅ ተጋድሎ ስትኖር ጌታችን ተገልጦ ክብሯ ከ36ቱ ቅዱሳት አንስት ጋር እኩል መሆኑን ነግሯታል። ይህችም ቅድስት ብዙ ሐዋርያዊ አገልግሎት ፈጽማለች። በመስቀል ጦርነት ጊዜ እስላሞችንም እየተቀበለች በኢትዮጵያ ምድር በሰላም እንዳኖረቻቸው ገድሏ ይናገራል። የእናታችን የቅድስት መስቀል ክብራ ረድኤቷ በረከቷ በሁላችን ላይ እጽፍ ድርብ ሆኖ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።